ዩክሬናውያንን እየገደለ ያለው የሰሜን ኮሪያ ጦር መሳሪያና አንድምታው። ከጥቂት ወራት በፊት የዩክሬን ወጣት የጦር መሳሪያ መርማሪ ክሪስቲና ኮማቺክ ያልተለመደ ሚሳኤል በካርኪቭ ከተማ በሚገኝ ህንፃ ላይ ማረፉን ሰማች። መረጃ ለማግኘት በሚል የዩክሬን የጦር አባላት ዘንድ መደወልን ጀመረች። በአንድ ሳምንት ጊዜ ውስጥ በዋና ከተማ ኪየቭ ውስጥ በሚገኝ ደህንነቱ የተጠበቀ ቦታ ሚሳኤሉን ስብርባሪ እንድታገኝ ሆነ። ከጥፍሮች የሚያንሱት የኮምፒውተር ቺፖችን ጨምሮ ብሎኖች ለየብቻ መለያየትና እያንዳንዱን ክፍል ፎቶ ማንሳትን ጀመረች። ይህ የሩሲያ ሚሳኤል እንዳልሆነ ወዲያውኑ ማወቅ ችላለች። ቀሪው ጥያቄ ግን ይህ መሳሪያ የማን ነበር የሚለው ነው። መሳሪያው እንዴት ተጓጉዞ ሩሲያ ገባ? እንዴትስ ጥቅም ላይ ዋለ? እውን ፒዮንግያንግ ለሞስኮ መሳሪያ ታቀርባለች? ጥያቄውንና መርምረን ዝርዝር ይዘናል። ሰላም የአክብሮት ሰላምታችን በያላችሁበት ይድረስ። ይህ ማህደረ ዜና ነው። ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። ለማጥቃት ከተጠላለፉ ሽቦዎች መካከል የኮሪያ ፊደላትን አገኘች። ተጨማሪ ጠቋሚ ዝርዝር ነገሮችንም አገኘች። 112 የሚል ቁጥር ስብርባሪው ላይ ታትሟል። ይህ በሰሜን ኮሪያ አቆጣጠር የፈረንጆቹ 2023ን የሚገልጽ ነው። የሰሜን ኮሪያ መሳሪያ አገሯን ለማጥቃት ጥቅም ላይ መዋሉን ያረጋገጠች የመጀመሪያው ጠንካራ ማስረጃን እየተመለከተች እንደሆነ ተረዳች። አንዳንድ የጦር መሳሪያ ወደ ሩሲያ እንደላኩ ሰምተናል። ነገር ግን አይቼው፣ ነክቼው ወይም መርምሬው አላውቅም። ይህ በጣም አስደሳች ነገር ነው ስትል ከኪየቭ በስልክ ገልጻለች። ከዚያን ወዲህ ብቻ በደርዘን የሚቆጠሩ የሰሜን ኮሪያ ሚሳይሎች ሩሲያ ወደ ግዛቷ መተኮሷን የዩክሬን ጦር ተናግሯል። ቢያንስ 24 ሰዎች ገድለዋል፣ ከ70 በላይን አቁስሏል። በቅርቡ ኪም ጆንግ ኡን የኒውክሌር ጦርነት ለመጀመር እየተዘጋጀ ነው የሚል መረጃ በስፋት ይደመጣል። ይበልጥ ስጋት እየሆነ ደግሞ የመጣው ሰሜን ኮሪያ አሁን ያሉትን ጦርነቶች ማቀጣጠልና ዓለም አቀፍ አለመረጋጋት እንዲቀጥል መስራቷ ነው ይላል። ኮማቺክ የ Conflict Armament Research CIR አባል ናት። ተቋሙ በጦርነት ወቅት ጥቅም ላይ የሚውሉ መሳሪያዎችን የሚመረምርና እንዴት እንደተመረቱ ለማወቅ የሚሰራ ነው። ሚሳይሎቹን ቁርጥራጭ ፎቶ ማንሳት ከጨረሰች በኋላ ባልደረቦች በመቶዎች የሚቆጠሩ ክፍሎችን ከተነተኑ በኋላ ነበር በጣም አስገራሚ ጉዳዩ የመጣው። አዲስ የውጭ ቴክኖሎጂ የተሰራ ነበር። አብዛኞቹ ኤሌክትሮኒክ ክፍሎች ባለፉት ጥቂት ዓመታት ውስጥ በአሜሪካ፣ በአውሮፓ የተመረቱ ነበር። መጋቢት 2023 የተሰሩ የአሜሪካ የኮምፒውተር ቺፕ አለበት። ይህ ማለት ሰሜን ኮሪያ በህገወጥ መንገድ ወሳኝ የሆኑ የጦር መሳሪያ ክፍሎችን ገዝታ ወደ ሀገሯ እያስገባች ነው። ሚሳይሎችን በድብቅ ወደ ሩሲያ ታግዛለች ማለት ነው። በጥቂት ወራት ውስጥም መሳሪያው የጦር ግንባር ላይ ይውላል እንደማለት ነው። ይህ በጣም የሚያስደንቅ ነገር ነው። ለ2 አስርት ዓመታት ያህል ከባድ ማዕቀብ ቢጣልባትም ሰሜን ኮሪያ አሁንም መሳሪያዎችን ለመስራት የሚያስፈልጋትን ሁሉ በፍጥነት በእጇ ማስገባት እየቻለች ነው ሲሉ የ CER ምክትል ዳይሬክተር ዶሜን ስኬልፕ ተናግረዋል። የሮያል ዩናይትድ ሰርቪስ ተቋም ሩሲ የሰሜን ኮሪያ ኤክስፐርት የሆኑት ጆሴፍ ባይረን በተመሳሳይ መደናገጣቸውን ገልጠዋል። ሰሜን ኮሪያ የባላስቲክ ሚሳይሎች በአውሮፓ ምድር ሰዎችን ለመግደል ጥቅም ላይ ሲውሉ አያለው ብዬ አስቤ አላውቅም ነበር ብሏል። ባለፉት ዓመታት ኪም ወደ ሩሲያ አቅንተው የሩሲያ አቻቸውን ቭላዲሚር ፑቲንን ካገኙበት ጊዜ አንስቶ የጦር መሳሪያ ስምምነት ስለመፈጸም ጥርጣሬ አለ። ከዚያ ወዲህ ጆሴፍና የሩስ ባልደረቦች ሰሜን ኮሪያ የጦር መሳሪያ ወደ ሩሲያ ስለሚልኩበት ሁኔታ ሲከታተሉ ቆይተዋል። የሳተላይት ምስሎችን በመጠቀም በሰሜን ኮሪያና በሩሲያ ወታደራዊ ወደብ መካከል በሚመላለሱ የሚሰሩ አራት የሩሲያ የጭነት መርከቦች በመቶዎች የሚቆጠሩ ኮንቴነሮችን ጭነው ሲጓዙ ለማየት ተችሏል። እንደ ሩስ ግምት ከሆነ 7000 ኮንቴነሮች ተልኳል። ከ1 ሚሊዮን የሚበልጡ ጥይቶችና ሮኬቶች ተላልፈው ተሰጥቷል። ግምገማቸው ከአሜሪካ፣ ዩናይትድ ኪንግደም እና ደቡብ ኮሪያ በተገኘ የስለላ መረጃ የተደገፈ ቢሆንም ሩሲያና ሰሜን ኮሪያ ግን ውድቅ አድርገውታል። እነዚህ ጥይቶችና ሮኬቶች ዛሬም በዓለም ላይ በጣም ከሚፈለጉ ነገሮች መካከል ጥቂቶቹ ናቸው። ሩሲያ የዩክሬን ከተሞችን እንድታወድም አስችሏታል። ዩናይትድ ስቴትስና አውሮፓውያን ደግሞ ለዩክሬን ምን አይነት መሳሪያ ማዋጣት እንዳለባቸው ለመወሰን የተጨነቁበት ወቅት ነው ሲሉ ባይረን ተናግረዋል። ባይረንና ባልደረቦቿን ያሳሰበው ከሰሜን ኮሪያ የጦር መሳሪያ መርሃ ግብር የተገኘ የባላስቲክ ሚሳይሎች ወደ ጦር ሜዳ መግባታቸው ነው ይላሉ። ሰሜን ኮሪያ በጎርጎሮሳውያኑ የጊዜ ቀመር ከ1980ዎቹ ጀምሮ የጦር መሳሪያ ለውጭ ሀገራት ሽጣለች። በተለይ በሰሜን አፍሪካ፣ በመካከለኛው ምስራቅ ያሉ እንደ ሊቢያ፣ ሶሪያ፣ ኢራን ሀገራት ይጠቀሳሉ። መሳሪያዎቹ ያረጁና የሶቪየት አይነት ሚሳይሎች ከመሆናቸው ባለፈ መጥፎ ስም ያላቸው ናቸው። የሐማስ ተዋጊዎች ባለፈው መስከረም 26 በሰነዘሩት ጥቃት ወቅት አንዳንድ የፒዮንግያንግ አሮጌ ሮኬቶች ተጠቅመው ሊሆን እንደሚችል የሚያሳይ ማስረጃ አለ። ኮማቺክ የተመለከተችውና ጥር 2 ላይ የተተኮሰው ሚሳኤል ግን የፒዮንግያንግ ያመረተችው በጣም የተራቀቀው የአጭር ርቀት ሚሳኤል ህዋሱንግ 11 እንደሆነ የሚገመትና እስከ 700 ኪሎ ሜትር መጓዝ የሚችል ነው። ምንም እንኳን ዩክሬናውያን ብቃታቸውን አቅልለው ቢናገሩም በሚድልበርግ ዓለም አቀፍ ጥናት ተቋም የሰሜን ኮሪያ መሳሪያ ባለሙያ ዶክተር ጄፍሪ ዊሊስ ግን ከሩሲያ ሚሳይሎች ብዙም የከፉ አይመስሉም ይላሉ። እነዚህ ሚሳይሎች ጥቅም እንጂ በጣም ርካሽ መሆናቸው ነው ሲሉ ዶክተር ሊዊስ አብራርተዋል። ይህም ማለት ብዙ መግዛት የበለጠ ማጥቃት ይቻላል ማለት ነው። በዚህም የአየር መከላከያ የበላይነትን ለመያዝ የሚያግዝ ሲሆን ሩሲያም ይህንን ነው በትክክል እያደረገች የምትገኘው ይላሉ። ቀጥሎም የሚነሳው እንግዲህ ሰሜን ኮሪያ ከነዚህ ሚሳይሎች ውስጥ ምን ያህሉን ማምረት ይችላል የሚለው ጥያቄ ውስጥ ይገባል። ሰሜን ኮሪያ በቅርቡ ከ6700 ኮንቴነሮች ወደ ሩሲያ መላኳን ደቡብ ኮሪያ መንግስት ተመልክቷል። የፒዮንግያንግ የጦር መሳሪያ ፋብሪካዎች ሙሉ በሙሉ እየሰሩ መሆኑን ተናግሯል። እነዚህ ፋብሪካዎች በሳተላይት ሲያጤኑ የነበሩት ዶክተር ሊዊስ በየዓመቱ በመቶዎች የሚቆጠሩ ማምረት እንደሚችሉ ገምተዋል። ሲፕሌተርስና አጋሮቹ ኩባንያዎች ለሰሜን ኮሪያ ምንም አይነት መሳሪያ እንዳይሸጡ ተከልክሏል። ይህ እንዴት ሊሆን እንደሚችል ለማወቅ እየሞከርን ነው ይላሉ። ዘመናዊ የጦር መሳሪያ በአየር ላይ ተጉዞ የተቀመጠላቸውን ኢላማ እንዲመቱ የሚያግዙ አብዛኞቹ የኮምፒውተር ቺፖች፣ ስልኮች፣ ማጠቢያ ማሽኖችና መኪኖችን ለማምረት የሚያገለግሉ ቺፖች ናቸው ይላሉ ሲልፕተር። እነዚህ ደግሞ በዓለም ዙሪያ በሚያስደንቅ ሁኔታ ይቸበቸባሉ። አምራቾች በቢሊዮን የሚቆጠር ቺፖችን በችርቻሮ ለሚሸጡ አከፋፋዮች ይሸጣሉ። ይህም ማለት አምራቾቹ ብዙውን ጊዜ ምርታቸው የት እንደሚደርስ አያውቁም። የሚሳኤሎቹ ምን ያህል አካላት ከምዕራቡ ዓለም እንደመጡ ማወቁ ባይረንን አበሳጭቷል። የሰሜን ኮሪያ የግዢ ኔትወርክ እሳቸው ከተገነዘቡት በላይ ጠንካራና ውጤታማ መሆናቸውን አረጋግጧል። ካላቸው ልምድ በመነሳት በባህር ማዶ የሚኖሩ የሰሜን ኮሪያውያን በሆንግ ኮንግ ወይም በሌሎች የመካከለኛው ኤሲያ ሀገራት እቃቸው በብዛት ከተዘረፈ ገንዘብ ለመግዛት የሚያስችላቸው ኩባንያዎች አቋቁመዋል። ከዚያም ምርቶቻቸውን ወደ ሰሜን ኮሪያ ይልካሉ። ብዙውን ጊዜ የሚልኩት ከቻይና ጋር ባለው ድንበር በኩል ነው። ኩባንያው ከታወቀ እና ማዕቀብ ከተጣለበት ሌላ ኩባንያ በፍጥነት በሱ ቦታ ተቋቁሞ ብቅ ይላል እንደማለት። ማዕቀብ እነዚህን መረቦች ለመዋጋት ፍጹም እንከን የሌለው መሳሪያ ተደርጎ ይወሰድ ነበር። ሆኖም ግን በየጊዜው መዘመንና መተግበር አለባቸው። ሩሲያ ከቻይና ከ2017 ወዲህ ሰሜን ኮሪያ ላይ አዲስ ማዕቀብ ለመጣል ፈቃደኛ አለመሆናቸውን ገልጸዋል። ሞስኮና ፒዮንግያንግ የጦር መሳሪያ በመግዛት በአንድ ወቅት የተባበሩት መንግስታት የጸጥታው ምክር ቤት አባል ሆኖ የደገፈችው ማዕቀብ እየጣሰች ነው። ከወራት በፊት ደግሞ የማዕቀቡ ጥሰቶች የሚከተለው የተባበሩት መንግስታት ቡድን በትናለች። ይህ የሚገጥሟትን ምርመራ ለማስቀረት ሊሆን ይችላል ተብሎ ተገምቷል። ለፒዮንግያንግ ብዙ እድል የሚሰጣት በሰሜን ኮሪያ ላይ የተባበሩት መንግስታት የጣለውን ማዕቀብ በቅጽበት እየፈራረሰ መሆኑን እያየን ነው ሲሉ ባይረን ተናግረዋል። ይህ ሁሉ በዩክሬን ውስጥ እየተካሄደ ካለው ጦርነት በላይ የሚደርስ አንድምታ አለው። ከዚህ እውነተኛ አሸናፊ የሆኑት ሰሜን ኮሪያውያን ናቸው። ሩሲያውያን ጉልህ በሆነ መንገድ ረድቷቸዋል ብሏል። እንደ ሩስ ከሆነ በመጋቢት ወር ከፍተኛ መጠን ያለው ዘይት ከሩሲያ ወደ ሰሜን ኮሪያ ተጓጉዟል። በሩዝና በዱቄት የተሞሉ ባቡሮች የሀገሪቱን ድንበር ሲያቋርጡ ታይተዋል ይላሉ። ይህ ስምምነት በ100 ሚሊዮን ፓውንድ የሚገመት ሲሆን የፒዮንግያንግ ኢኮኖሚ ብቻ ሳይሆን ወታደራዊ ኃይሏንም ያሳድጋል። ፒዮንግያንግ ሚሳኤል መስራት እንድትቀጥል ጥሬ ዕቃውን ሩሲያ ልትሰጣት ትችላለች። እንደ ተዋጊ ጄት ያሉ ወታደራዊ መሳሪያዎች ወይንም ደግሞ አርቆ ከታየ የኒውክሌር ጦር መሳሪያ ለማሻሻል የቴክኒክ ድጋፍ ከሞስኮ ልታገኝ ትችላለች ይላሉ። ሰሜን ኮሪያ ሚሳኤሎችን በእውነተኛው ጦርነት ሁኔታ ለመጀመሪያ ጊዜ ለመሞከር እድል አግኝታለች ማለት ነው። ከዚህ የተገኘው መረጃ የተሻለ ሊያደርግ ይችላል። የበለጠ አሳሳቢ የሆነው ነገር ጦርነቱ ሰሜን ኮሪያ ለተቀረው የዓለም ንግድ በር እየከፈተ ነው። ፒዮንግያንግ እነዚህ የጦር መሳሪያዎችን በብዛት እያመረተች በመሆኑ ለተጨማሪ ሀገራት መሸጥ ትፈልጋለች። ሩሲያ ማዕቀብ መጣስ ምንም እንዳልሆነ በማሳየቷ ሚሳኤሎችን ለሞስኮ ጥሩ ከሆኑ ለሌሎች ሀገራት ይፈልጋሉ ብሏል ዶክተር ሊዊስ። በቻይና፣ ሩሲያ፣ ኢራን ቡድን ውስጥ ሰሜን ኮሪያ ትልቅ ሚሳኤል አቅራቢ እንደምትሆን ተንብዮአል። በዚህ ወር ኢራን በእስራኤል ላይ በፈጸመችው ጥቃትን ተከትሎ ሰሜን ኮሪያ ከኢራን ጋር የኒውክሌርና ባላስቲክ የጦር መሳሪያ መርሃ ግብር ላይ ልትሰራ ትችላለች የሚል ስጋት እንዳላት አሜሪካ ተናግራለች። ስለዚህ ችግር ስንነጋገር ብዙ የጨለሙ ፊቶችን አይቻለሁ። ጥሩ ዜናው ግን በውጭ ቴክኖሎጂ ላይ ምን ያህል ጥገኛ እንደሆኑ ስለምናቅ አንድ ነገር ማድረግ እንችላለን ብሏል ስሊፕተር።
ከአምራቹ ጋር በመተባበር ሰሜን ኮሪያ የአቅርቦት ሰንሰለት መቋረጥ ይችላል የሚል ተስፋም አላቸው። ቡድናቸው አስቀድሞ በመለየትና ወሳኝ ሻጮችን ከማጠናቀቅ በፊት ህገወጥ መረቡን ማዘናጋት ይቻላል ይላሉ። ዶክተር ሊዊስ ግን በዚህ እርግጠኛ አይደሉም። የበለጠ አስቸጋሪና የበለጠ የማይመች፣ ምናልባት መጪውን የከፋ ልናደርግ ብንችል አንዳች ግን ሰሜን ኮሪያ እነዚህን ሚሳይሎች እንድትሰራ የሚከለክል አይደለም ብለዋል። ሚሳይሎቹ የክብርና የፖለቲካ የኃይል ምንጭ ብቻ ሳይሆኑ ከፍተኛ መጠን ያለው ገንዘብ እያፈሩበትም ጭምር ነው ብሏል ዶክተር ሊዊስ። ታዲያ ለምን ኪም ጆንግ ኡን አሳልፎ ይሰጣቸዋል? መሰናዶውን ከወደዳችሁ like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶ እንዲደርሷችሁ ደግሞ ቻናላችን subscribe ማድረግ አይዘንጋ። ሰላም ለሀገራችን፣ ሰላም ለዓለማችን፣ ሰላም ለሁላችን ይሁን። ሰናይ ጊዜ፣ በቸር ቆዩ።